ከዜናዎቹ ጋር ዘመን በየነ አብሬያችሁ ቆይታ አደርጋለሁ። የኢትዮጵያ ቡናና ሻይ ባለስልጣን በሰኔ ወር 46,000 ቶን የቡና ምርት ወደ ውጭ መላኩን አስታወቀ። ከተላከው ምርት 218 ሚሊዮን ዶላር የውጭ ምንዛሬ በማግኘት ከዚህ በፊት ከነበረው አፈጻጸም የተሻለ ውጤት መመዝገቡም ተገልጿል። በበጀት ዓመቱ በጥቅሉ ከ298 ሺህ ቶን በላይ ቡና ወደ ውጭ በመላክ ከ1.4 ቢሊዮን ዶላር በላይ ገቢ ማግኘት መቻሉም ተነግሯል። ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸርም የ20% ብልጫ እንዳለው ከባለስልጣኑ የተገኘው መረጃ ያመላክታል። ከውጭ ቦይንግ የወንጀል ማጭበርበር መፈጸሙን ጥፋተኛ መሆኑን አመነ። በኢትዮጵያና ኢንዶኔዥያ ለ346 ተሳፋሪዎችና የበረራ ሰራተኞች ሞት ምክንያት ከሆነው የቦይንግ 737 ማክስ አውሮፕላን አደጋዎች በኋላ ኩባንያው ማሻሻያ እንዲያደርግ የተደረሰውን ስምምነት መተላለፉን ተከትሎ በወንጀል የማጭበርበር ሴራ ክስ ጥፋተኛ ነኝ ብሎ ለመቀበል ተስማምቷል። የአሜሪካ ፍትህ መስሪያ ቤት እንዳስታወቀው ቦይንግ የ243.6 ሚሊዮን ዶላር የወንጀል ቅጣት ለመክፈልም ከስምምነት ላይ ደርሷል። ኩባንያው ጥፋተኛ ነኝ ብሎ ማመኑ በቀጣይ ስራው ላይ ተጽዕኖ ሊያሳድርበት እንደሚችልም ተጠቁሟል። ዘገባው የቢቢሲ ነው። ተመልካቾቻችን ለሰዓቱ የያዝናቸው የቢዝነስ ጉዳዮች እነዚህ ነበሩ። ከዜናዎቹ ጋር ዘመን በየነ አብሬያችሁ ቆይታ አደረግኩ። ከቀሪ ፋና 90 ጉዳዮች ጋር መልካም ቆይታ።